ማለት ለሞገስ ደውላ አስጠነቀቀችው። ያለችውም ብሩክን በውሳኔው እንደ ጸና ነው ወይስ ሀሳቡን ቀይሯል ብላ ነበረ። ውሳኔው ምንድን ነው ሲላት ልክሰሰው ወይስ እኔ እቤት እንድገባ ይፈቅዳል? ከዚህ አንዱን ምርጫ ንገረኝ። ደግሞ ምንድነው የምትይው? አፍሽን ዝጊ ሲላት ሞገስ ይኸውልህ እንዳታስበው ደስ እያለኝ የሆነ ነገር ልንገርህ፣ ስልኩን እንዳዘጋው ትለዋለች። እኮ ምንድን ነው ሲላት እዩልህ ያጠፋኸውን ፋይል አስመልሸዋለሁ፣ ገብቶሃል? ምንም ማድረግ አትችልም፣ ብዙ ቦታ አስቀምጨዋለሁ። ስለዚህ የፈለኩትን ማድረግ እችላለሁ። እናም ንገረው፣ መታሰር ነው የሚፈልገው ወይስ እኔ እቤት እንድገባ ነው የሚፈልገው ስትለው ሞገስ ይደነግጣል። በዛን ሰዓት ዳጣ ካጠገቡ ነበረች እና ምንድን ነው ምን ተፈጥሮ ነው ስትለው አይ ምንም ይላል። እሷም ስልኩን ዘጋች። ይሄን ካለች በኋላ ከዛም በኋላ ምን እቺ ሰይጣን የሆነች ሴትዮ ሲል ማህሌት ነች አደል ስትለው አዎ እናም አልተፋታችንም ሁለታችንንም። እናም ምን ማድረግ እንዳለብኝ አላቅም፣ ፋይሉን አስመለሰችው ሲላት እሺ አሁንም አስመለሰችው። ምን አይነት ሴት ናት? ምን አይነት እርኩስ ነች? በእናት እኔ ልውጋት እንዴ ስትለው አይ እንደዛማ አይሆንም፣ በቃ እንግዲህ እኔ ምንም ማድረግ አልችልም። አሁን ብሩኬም መታሰሩ ነው በቃ ምሳሌም እድሜ አይኖራትም መሞቷ ነው ትለዋለች ይላታል። እንዴት ለምን ሲል ምክንያቱም አሁን ከከሰሰችው እሱ ይታሰራል። በዛን ሰዓት የምሳሌ የምትታከምበትም ቦታ ጊዜው ይሄዳል ይላታል። እናም ምሳሌ ትሞታለች እሱ እስከሚፈታ ድረስ ምን እንደማደርግ አላቅም ግራ ገባኝ ሲላት እና በቃ አስተባብለውና እቤት ከገባች በኋላ ለምን ቦታውን ቤቱን ካስመለሰ በኋላ ለምን እንትን አይላትም ወይ አያስወጣትም ስትለው እስኪ ለማንኛውም እስኪ አንቺም ታስፈልጊናለሽ፣ ግን አሁን እስኪ ሊድና ብሩክን ላናግረው ይላታል። እናም ቤት ከሄደ በኋላ ብሩክን ሲያናግረው በፍጹም እኔ ማህሌት እዚህ ቤት ተመልሳ አትገባም ሲል ብሩክ ይመልስለታል። እዩልህ እኔ እንዳታስይዝህ ብላ ብዬ የያዝኩት ያጠፋውባት ነገር ነበረ። እናም አሁን እሷ የያዘችብኝ ፋይል አለ። እሱን ፋይል ደግሞ እኔ እንዴት አድርጌ ተቀብዬ ማጥፋት እችላለሁ? ስለዚህ አሁን ያለን አማራጭ ይኸውልህ ብሩክ አዳምጠኝ ልንገርህ፣ ማህሌት እዚህ ቤት ትምጣ ትግባ ቤት እናም እንከታተላታለን የምታደርገውን ነገር ግድ የለህም አንተም ሳትታሰር ቤቱን እንደምንም ብላ የእገዳውን እንድታስነሳ እናድርጋትና ከዛም በኋላ ልጅህ ትታከማለች፣ ከዛ በኋላ ማስወጣት ይቻላል ይለዋል። እኮ እንዴት እንዴት ተደርጎ ሲለው እኮ ማለት እዚህ ቤት ገብታ እይውልህ ብሩክ አዳምጠኝ፣ እይውልህ አንተ ከታሰርክ እኔ ምንም ነገር ማድረግ አልችልም፣ ሁለታችንም በቁጥጥሯ ስር አድርጋናለች። ማህሌት እንዳልከው በጣም ከባድ ሴት ነች ሲለው እይውልህ አንተ ስለማታውቃት ነው እንጂ በጣም ሰይጣን የሆነች ሴት ናት ይለዋል። አዎ እኔም አሁን ደርሼባታለሁ ሰይጣን እንደሆነች። ስለዚህ ያለን አማራጭ ግድ የለህም እንድትከታተላት ዳጣን እዚህ እናስቀምጣት፣ ያክስቴ ልጅ ነች በላት። አለያ ደግሞ በቃ የሆነ ስበብ ይፈጠርና ዳጣ ዚቱንና ትከታተላት። እናም እንደዛ አድርግ ሲለው እኔ እንደ ይሆናል ብለህ ነው አንተ እሷ ከሰው ጋር መኖር አትችልም እርኩስ ነች ይለዋል። እባክህ ግድ የለህም እዩልህ እሺ በለኝ ብሩክ ግድ የለህም ሲለው እሺ እስኪ ላስብበት፣ ወይኔ ተመልሼ ማህሌት ስር ልግባ፣ ወይኔ አዎ ያንተ ሞኝነት ያንተ የዋህነት ነው ለዚህ ሁሉ ያበቃህ ሲለው እሱም አዎ ሞኝነቴን ተጠቅማ ነው እኔ ለሰው እንደማዝን ስለምታውቅ ነው እንዴ ተጫወተችብኝ። ስለዚህ ምን ማድረግ አለብኝ? አሁን ልጄንም እኮ ትገልብኛለች ሲለው ልጅህ ቅድስት አለች፣ ቅድስት ተንከባከባት። ስለዚህ ዝም በላት። አሁን ደግሞ ታማ የለ ስለዚህ ግድ የለህም እኛ እየወሰድን እገዳውን እንድታነሳ እናደርጋታለን። ከዛም በኋላ የሚሆነው ይሆናል ይለዋል። ከዛም ተስማማና እሺ ብሎ ብሩክም እሺ ደግሞ በሆነ ያስቸኩለህ የጠራኸኝ ለምንድን ነበር ሲለው አይ የጠራውህማ ለሆነ ነገር ነው የጠራውህ ይለዋል። እሺ በቃ ለማንኛውም ይልና እሷም የፈለገችውን ማድረግ ስለፈለገች እስከምትመጣ ድረስ እሺ ተብሎ ተነጋገረ። እናም ቁጭ ባለበት የሆነ ድምጽ ይሰማል ከመኝታ ቤት። የማንን ድምጽ ነው የምሰማው ብሩክ ሲለው ብሩክም ፈገግ እያለ ቀስ ብለህ አይዞ ተረጋጋ፣ ምንም አይደለም ሞገስ ግድ የለህም ሲለው ምንድን ነው እኮ እሱ ይለዋል። አይ ምንም አይደለም ዝም ብለህ አዳምጥ ተረጋግተህ ሂድ ሲለው እንደፈለገው ቤት ሲገባ የነበረው የድሮ ፍቅረኛው መኝታ ቤት።
እናም ሲሄድ መኝታ ቤት የድሮ ፍቅረኛው ነበረች እዛ ውስጥ። እሺ ይልና ምንድን ነው ለምን መጣሽ ይላታል። እናም እሷም ከተቀመጠችበት ተነስታ አይን አይኑን እያየች አታቅፈኝም ሞገስ ስትለው እኮ ለምን መጣሽ ገለሽኝ ከሄድሽ በኋላ ለምን መጣሽ ይላታል። ደግሞስ ለምንድን ነው ጥቁር ልብስ የለበሽው የሀዘን ልብስ ሲላት እኔ ሀዘንተኛ ነኝ ሀዘን ላይ ነኝ ትለዋለች። አዎ እኔም ሀዘን ላይ ነኝ እንዳትጠጊኝ እንዳትቀርቢኝ እያለ ወደ ኋላ መሄድ ጀመረ። እሷም ግራ ተጋብታ ብታዳምጠኝ ሞገስ የምነግርህ ነገር አለ እባክህ በእኔ አትፍረድ ስትለው እሱ ግን ሊሰማት አልቻለም። በዛ አጋጣሚ እሱም ወደ ውጭ ወጥቶ ጥሎት ሞገስም ወጥቶ ይሄዳል ከቤት። እሷም ብሩክ ጋር ቁጭ ብላ ብሩክን ስታማክረው ብሩክ እኔ ደክሞኛል፣ ከዚህ በኋላ አቅቶኛል፣ ሞት ነው የናፈቀኝ። እናም ለሱ ብዬ እዚህ ውስጥ እንደገባው ንገርልኝ፣ ብሞትም እንኳን እኔን እየወቀሰኝ እንዳይሞት ለሱ ብዬ እንደዚህ እንደሆንኩ ንገርልኝ እሺ ስትል እባክሽ እንደዚህ አትበይ፣ እንዲህ አይነት ውሳኔ እንዳትወስኝ ይላል ብሩክም።